السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። የዛሬውን ቪዲዮ እንግዲህ እኛ እንደዚህ አድርገን ስንወዳቸው እነሱ ደግሞ እዚህ ጋር ለሸኑብን፣ ለዋሹን፣ ይህን ሁሉ ተመልካች ለሚንቁ ዩቲዩበሮች share አድርጉልኝ። እነሱም ማርክና ሄለን ማለት ነው። እና በጣም ነው ያዘንኩት። የእውነቴን ነው የምላችሁ፣ በጣም ያሳዝናል። እንዴ ይሄን ሁሉ ህዝብ፣ ይሄን ሁሉ ተመልካች ዜሮ አድርጋችሁ አይታችሁ ስትዋሹ፣ ግግም ብላችሁ እያላችሁ ትዋሻላችሁ። እንዴ ምን አለበት የሆነ ነገር ምክንያት እንኳን ፈጥራችሁ ተናግራችሁ ብትለያዩ። ማለት እዚህ ጋር አሁን እናንተ እያደረጋችሁ ያላችሁት ምንድን ነው? 100% እርግጠኛ ነኝ ውሸት ነው፣ ውሸት ነው፣ ውሸት ነው ስላችሁ ምንድን ነው፣ አልተለያዩም ሳይሆን የሚለያዩበት ምክንያት ምናልባት ወይ እሷ ከስራዋ ጋር ከትምህርቷ ጋር አልሄደላት ይሆናል ይሄ ዩቲዩብ መስራቱ፣ ወይም ደግሞ ቤተሰብ ከልክሏት ይሆናል፣ ወይም ደግሞ ለራሷ አልተመቻቸ የሆነ የምታስተካክለው ነገር የስራ ሆኖ ለራሷ በቃ አልተመቻቸላትም ይሆናል እንጂ ከሱ ጋር በዚህ መልኩ ምናምን ሰው ደግሞ ዝምድና ቅብጥርሶ እህቱን ብትሆን በቃ ደስ ይላል እንጂ ሰው እኮ ወልዶም ይለያያል። ሁለት ሶስት አራት አንድ ወልዶ ይለያያል። እንዴ እኔ የገረመኝ ምንድን ነው፣ አገር ያላችሁ ዩቲዩበሮች ማለት ነው፣ የእውነቴ ነው የምላችሁ፣ ይሄ ዩቲዩብ ሲጀመር በመጀመሪያ ደረጃ ደረቅ ነው የሚያደርገው፣ ፈጣጣ በቃ ለህዝቡ ጠንቅ ነው ነው የምላችሁ። የሚገርመው ነገር ማለት ነው። ለምን በጣም መጥፎ ነው ይሄ ሚዲያ፣ social media የለመደ ሰው ከኔም ጭምር ማለት ነው በጣም መጥፎ ነው። ምክንያቱም አንደኛ እንድትዋሹ ያደርጋል፣ ደረቅ እንድትሆኑ ያደርጋል። በቃ ብቻ ዩቲዩቡ ይታይልኝ እንጂ ሌላው የራሱ ጉዳይ እንድትሉ ነው የሚያደርገው። ምክንያቱም በዛው ያክል ደግሞ social media በጣም ትልልቅ ነገር የሚሰራባቸው ነገሮችም አሉ። ይጠቅማልም ይጎዳልም፣ ሰውንም ያበላሻልም ይጠቅማልም። ስለዚህ አሁን እነዚህ ዩቱበሮች እናንተ ተለያይታችሁ በእርግጥ አዎ አብራችሁ አትሰሩም ነው እንጂ እናንተ እንደዚህ በቤተሰብ ደረጃ እንዴ እስከዛሬ ከቤተሰባችሁ ጋር ቪዲዮ ስትሰሩ ነበር፣ ስትቀረጹ ነበር፣ ስታወሩ ስትነጋገሩ ነበር። ታዲያ የገጠማችሁ ችግር ለምንድን ነው እዚህ ጋር መጥታችሁ ለተመልካች ያልተናገራችሁት? እኔስ የቤተሰብ ነገር እንደዚህ አይወራ ምናምን ልትሉ ትችላላችሁ። ብዙዎቻችሁ እየቀረጻችሁ ነው ከቤተሰቦቻችሁ ጋር ምናምን እያወራችሁ ምናምን ዚያራ እየሄዳችሁ ምናምን ጥየቃ እየሰራችሁ ነው። እና ይሄንን ደግሞ ያለ ምክንያት ውሸት ነው ያልኩበት ደግሞ ወደኋላ ስመልሳችሁ ምንድነው፣ ከዚህ በፊት ፍቅር ማለት ነው ከአብርሽ ጋር መስራት ስታቆም ምንድን ነው ያለችው? አብርሽ ወደቀ፣ ተፈጠፈጠ፣ ሐኪም ቤት ገባ፣ faint ነቀለ፣ ምናምን ተጎዳ ምናምን ተባለ። በአብርሽ ሚዲያ በአብርሽ ቤት ቪዲዮ ምን ተብሎ ተሰራ? ዳግመኛ ቪዲዮ እንዳልሰራ ቤተሰብ ተከልክያለሁ አለች ፍቅር ማለት ነው። ቤተሰብ ከሱ ጋር ዳግመኛ እንዳላይሽ ብለውኛል ብላ ለቤተሰቦቼ ስል ብላ ተወችው። መጨረሻ ላይ መጥታ ደግሞ ምንድን ነው ያለችው? እሱ ቤት ናዝሬት ሄዳለች፣ የሆነ ቦታ ሄዳለች ምናምን ተባለ፣ ብዙ ነገር ተወራ። መጨረሻ ላይ እሷ መጥታ ምንድን ነው ያለችው? እኔ ተገድጄ ነው በይ ተብዬ ነው ያልኩትኝ ነው ያለችው። ላስታውሳችሁና ማለት ነው። እሷ ምንድን ነው ያለችው? ናዝሬትም አልሄድኩም፣ የትም አልሄድኩም፣ እዛው ነበርኩኝ፣ ሰፈሬም የትም አልሄድኩም፣ ንቅንቅም ያልኩበት ቦታ የለም፣ በይ ተብዬ ነው ያልኩትኝ አለች። ስለዚህ እናንተ YouTuber ወንዶቹ ማለት ነው ከሴቶች ጋር ትሰሩ ትሰሩና መጨረሻ ላይ የሆነ ነገር ያመጡና እንደዚህ እንደዚህ ብለሽ ተናገሪ ትላላችሁ። ከዛ ደግሞ ከሌላ ሰው ጋር ደግሞ መስራት ትጀምራላችሁ። አሁን እቺ ልጅ የእውነት እናንተ ስታስቡት ማለት ነው ችግር ከገጠማቸው ለመጥተው አይነገሩ። ዝምድና ቅብጥሶ ምናምን እንደሚባለው ዝምድናም ካላቸው ደስ ይላል። እሺ አይደለም እነሱ ሌላ ነገር እንኳን ብዙ ነገር የደረሰበት ሰው እንኳን ይናገራል ለተመልካቹ። እናንተ ለተመልካች ክብር ስለሌላችሁ ነው እንጂ እንደዚህ የምትዋሹት እንጂ ይሄ ደግሞ ድብን ያለ ውሸት ነው። እልም ያለ ውሸት፣ እንዲህ ፍጥጥ ያለ ውሸት ነው። እዚህ ጋር ማለት ነው። ምክንያቱም ውሸት ባይሆን ኖሮ ትናገሩ ነበር ምክንያታችሁን። እና ይሄ ሚዲያ ደግሞ መጥፎ ነው። የእውነቴን ነው የምላችሁ። በጣም በተለይ በተለይ በፈጣሪ በኩል በቃ ምን ልበላችሁ እንደው ብቻ ከባድ ነው። በቃ ይሄ ሚዲያ ማለት ነው በጣም ከባድ ነው። ከባድም ነው፣ የሰውን ልጅ ይጠቅማልም። በዛውም ደረጃ ደግሞ በጣም ብዙ ኸይር ነገሮች ይሰሩበታል። እርዳታ ምናምን ይሰራበታል። የታመመ ሰው፣ እየተጠፋፋ ሰው ይገኛል በዚህ ሚዲያ ማለት ነው። በኢንተርኔት በሚዲያ በጣም ብዙ ብዙ ጥሩ ነገሮችንም ይሰራል ሚዲያ። በጣም ደግሞ እንደዚህ እንደ ማርኬ እና እንደ ሄለን ደግሞ ድብና አድርጎ ተመልካችን የሚዋሽ እናንተ ትልቅ YouTuber እኮ ናችሁ። ሚዲያውን የተቆጣጠራችሁት YouTuber ኦች፣ በሰው አይን የገባችሁ YouTuber ኦች ማሻላ ብያለሁ። ብዙ ተከታይ ነው ያላችሁ። ፈጣሪ ይጨምርላችሁ፣ ደስ ይላል። ግን ይሄን ሁሉ ተመልካች ሽምጥጥ አድርጋችሁ መዋሸት አይከብድም? ምክንያት ካላችሁ ለመጥታችሁ ምክንያታችሁን አትናገሩ። የቤተሰብ ሚስጥር እንደዛ ለምትሉት ስትሰሩ ነበረ እስከ ዛሬ ከቤተሰቦቻችሁ ጋር ትሰራላችሁ። እንደዚህ እንደዚህ ችግር ተፈጥሯል፣ እንደዚህ እንደዚህ ነው ብላችሁ አትናገሩ። በየቦታው ካሜራ እየደቀናችሁ እየተቀረጻችሁ እንዲህ ያደረግን፣ እሱ ጠፋ፣ ራሴን አጠፋለሁ አለች፣ ምን አለች። አንዳንድ ደግሞ አሉ ቲክቶክ ላይ ደግሞ አልቅሳለች ማለት ነው። እኔ ደግሞ ግርም ያለኝም ያናደደኝም የማርክና የሄለን ውሸት እንዴ! ሰካላ ቲቪ ላይ interview ተደርጋችሁ ቀርባችሁ፣ እርግጠኛ ነኝ ደግሞ ይሄ ሁሉ ተመልካች አለን፣ ታዋቂ ነን፣ ሰካላ ቲቪ ላይ ቀርበዋል። ስለዚህ በቀላሉ ከምንለያይ፣ በቀላሉ ቪዲዮ መስራት ከምናቆም በቤተሰብ ጋር የሚያገናኘን ችግር ተፈጥሯል ብለን ቪዲዮ ከዚህ በኋላ አንሰራም ብለው ነው እንጂ እያንዳንድሽ አትሸወጅ። እናንተም ደግሞ በጣም ሰውን ዋሽታችኋል ማለት ነው። ምክንያቱም አብርሽ ጋር እንደዛ ስለተፈጠረ ከዚህ በፊት ፍቅር እንደዛ ነው ያለችው፣ በይ ተብዬ ነው ያልኩት አለች። ከዛ በኋላ ደግሞ በራሷ ቻናል መጣች፣ በይ ተብዬ ነው አለች፣ የትም አልሄድኩም። ያኔ ግን የእውነት መስሎ እንትና ሐኪም ቤት ገባ። እንደገና ደግሞ faint ነቀለ። ከዳችሁ ምናምን ተባለ፣ እሷን ሰደብናት ስታናድድ ተባለ፣ ምን ተባለ፣ ምን ተባለ፣ ግማሹ ጎበዝ ናት የቤተሰብ እንደዚህ ታዳምጣለች ተባለ። ይሄ ሁሉ ምን ነበር? ውሸት። ስለዚህ እባካችሁን አትዋሹ። የእውነቴን ነው የምላችሁ። እናንተ አገር ውስጥ ነው ያላችሁት፣ እንደኛ ስደት አይደለም ያላችሁት። ቢያንስ እንኳን የራሳችሁ የፈለጋችሁትን ነገር ሰርታችሁ ማቅረብ እየቻላችሁ ሰው ወዶናል፣ አይቶናል፣ ተመልክቶናል ብላችሁ መሸምጠጥ የለባችሁም። ለምን እኛ ስላየናችሁ ስለወደድናችሁ ነው እንደዚህ ሽምጥጥ አድርጋችሁ እየረገጣችሁ ያላችሁት ማለት ነው። አትዋሹ። በቃ ውሸት ምን አስፈለገ እዚህ ጋር? እንዲሁ ስንት ነገር እኮ መስራት እየቻላችሁ ትሰራላችሁ፣ የመስራትም አቅም አላችሁ። ግን ይሄ ውሸቱ ነው እኔ የገረመኝ ማለት ነው። እያንዳንድሽ ደግሞ ሆን ብላችሁ አስተውላችሁ ካያችሁት ሁኔታውን ማለት ነው ውሸት እንደሆነ ይገባችኋል። በዛ ላይ ደግሞ ዩቲዩበሮቹ ደግሞ እርስ በራሳቸው ይሸፋፈናሉ ስራቸውን ማለት ነው። ለምን ስለሚተዋወቁ የሚዲያን ነገር ስለሚያውቁት አሉ። አሁን እነ ቲጂ እነ ማሎት እነ ሀዩ ምናምን የሚባሉት ይሸፍናሉ ለማርክ ማለት ነው። እንዴ እናንተም ከነሱ ጋር ናችሁ። ለምን ይሄ ውሸቱ የሚደረገውን ነገር እውነትና ትክክል አለመሆኑን ስለምታውቁ፣ በእርግጥ ያው የጓደኛን ገመና መሸፈን ደስ ይላል፣ ጥሩ ነው። እኔ የጓደኛችሁን የአንድን ሰው ገመና መሸፈናችሁ ደስ ብሎኛል። ምክንያቱም አንድ ጓደኛ አንዱን ጓደኛ አሳልፎ አይሸጥም። የሰውን ገመና የደበቀ ፈጣሪ ደግሞ ይደብቅለታል። እና መደበቃችሁ ደስ ብሎኛል። ግን እናንተም ለውሸት ሆናችሁ እንዲህ ታለባብሳላችሁ ስለምትተዋወቁ ማለት ነው። እና ለምንድን ነው ማናት ኢትዮ ቲጂም ድብን አድርጋ ስታወራ ሰማሁ። ደግሞ የሚገርመው ነገር ለውሸት ይምላሉ። ድብን አይደለም እነሱ ኢቢኤስ ላይ ለ prank ድብን አድርገው በሃይማኖታቸው ሲምሉ ሰምቻለሁ። ታውቃላችሁ እናንተም። ስለዚህ ለምንድን ነው ውሸት የምትዋሹት? ለምንድን ነው ይሄን ሁሉ ሰው ይሄን ሁሉ ህዝብ የሸመጠጣችሁት? ማርክና ሄለን ማለት ነው። ቪዲዮ የማትሰሩ ከሆነ እንደዚህ አሁን እች ሀናን የምትባለው ልጅ ሄዳለች አሉ። እሺ እኔ እሷንም አላመንኩም ነበር፣ ግን ድጋሚ የተንቢ የሆነ ቤት ቪዲዮ ስትሰራ ለሀናን ሽኝት ነበር እዚህ ቤት የመጣሁት፣ ከዛ በኋላ አልመጣሁም ምናምን ስትል ሰማሁ። እውነት ነው እንደ እሺ፣ ለምን በፊት የእንትናን አምነን ነበረ፣ እሷ ስትናገር ውሸት ነበር።
አብርሽና ፍቅር የተለያዩበት ቤተሰብ የከለከላት መስሎን ነበረ። ቪዲዮ ላይ እንደዛ ብለው ስለሰሩ እያለቀሱ ማለት ነው። ደግሞ ለውሸት እንባ ኬት እንደሚመጣ፣ ኧረ ተው እናንተ፣ shame ነው። ተው ተው፣ ግን ተው ተው፣ እንደዚህ ፍጥጥ ያለ ውሸት አትዋሹ። ሲጀመር ያስታውቃል። አሁን አንድ ሰው የሆነ ነገር ሲያደርግ ልብ ብላችሁ የሚያደርገውን ነገር ካያችሁ ያስታውቃል። ኧረ ተው ተው፣ ግን እንደዚህ ኧረ በጣም ይገርማል። የእውነት በጣም አዝኛለሁ። ለማንኛውም በውሸታችሁ ማለት ነው፣ በውሸታችሁ በጣም ነው ያዘንኩት። በጣም ይገርማል።